ጋር።
ከዚህ በኋላ እኔ በራሴ የምንቀሳቀስ ሰው ነኝ። ማንም ተጽዕኖ ሊያደርግብኝ አይችልም። በመጀመሪያ ደረጃ ሲቀጥል ደግሞ እኔ በምንም
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱን።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በነገራችን ላይ እንግዲህ ሰሞኑን በየተካሄደ ባለው ነገር ማለት ነው በፍቅርና በአብርሽ ጉዳይ በጣም ብዙዎቹ ማለት ነው አብርሽም እንዲሁም ፍቅርም በቻናላቸው ምንም አይነት ቪዲዮ ከበቀደም ጀምሮ አልለቀቁም ማለት ነው። እሱም ደግሞ እንደምታዩት እንግዲህ ሁላቸውም በየሚዲያቸው እየወጡ በጣም እየተናገሩ ያሉት ጉዳይ ነው ማለት ነው። በመጀመሪያ በባለፈው በፍቅር ቻናል በተለቀቀው ቪዲዮ ላይ ፍቅር ስለ አብርሽ ጠይቀው ነበረ ማለት ነው። እንዴት ነው ማለት ብዙ ነገሮች በኋላችን ስልክም እየተደወለ በጣም ብዙ ነገሮች አሉ፣ አንተ ምን ትላለህ ብለው ነበር ማለት ነው። እኔ በማንም የምመራ ሰው አይደለሁም፣ ትልቅ ነኝና ራሴን በራሴ መወሰን የምችል ሰው ነኝ ብሎ ነበር ማለት ነው አብርሽ። አብርሽ እንግዲህ በሄደበት እውነት ለመናገር በጣም የተለያዩ ቃላቶችን እየተናገረ ነው ያለው። እዚህ ጋር እንግዲህ ማርክ እውነት ለመናገር እኔ በማርክ በተናገረው ነገር እጅግ በጣም ነው ያሳዘነኝ ማለት ነው። ለምንድን ነው ይሄን ያደረገው እስከምል ድረስ ማለት ነው። ያን ጊዜ ፍቅር እንኳን ያን ሁሉ ነገር ስትሆን የት ነበርክ? ዝም ብለው የሚያሽቃብጡ ሰዎች አሉ እየገቡ ማለት ነው። እና እውነት ለመናገር ፍቅርና አብርሽ አንድ ላይ ይሆናሉ የሚል ሀሳብ እኔም በፍጹም የለኝም ማለት ነው። ቢሆኑ ደግሞ ምንም ማለት አይደለም፣ ደስ የሚል ሀሳብ ነው ብዬ ነው የማስበው ማለት ነው። ግን ደግሞ እንደማይሆኑ የታወቀ ነው እንደማይሆኑ ማለት ነው። ስለዚህ እነሱ የመጡት ለቪዲዮ ለስራ ነበረ። ሆኖም ግን እኔ እዚህ ጋር ማለት ነው እዚህ ጋር ሁሉም እየመጡ ማለት ነው ለተነፈሱት በቃ አይደለ ላለው ነገር እንደ ይቺ አንዲት ምስኪን ልጅ ማለት ነው ለሌላ ስታስቡ ለእሷ ይሄን ያክል ለምንድን ነው በመጀመሪያ ያላሰባችሁት የሚል ሀሳብ ነው የመጣልኝ እውነት ለመናገር ማለት ነው። እኔ ሩታ ትጎዳ ወይም የሆነ ነገር እንትን ትሁን ምናምን እያልኩኝ አይደለም። ማንም ቢሆን ማንም የሆነ ነገር እንዲሆን ማንም ቢሆን ማንም አይፈልግም ማለት ነው፣ እንደ ሰው ሰውኛ ስናስበው ማለት ነው። እዚህ ጋር ግን እነሱ ስራ ነው እየሰሩ ያሉት ማለት ነው። ስራ በቃ ሁሉም ስራ እንደሆነ አውቃለሁ። ግን የሩታም እናት ወጥታ ተናግራ ነበር። እንዲሁም የአብርሽ አባትም ወጥቶ ተናግሮ ነበር። እንዲሁም ማርክ ትናንትና ጽጌ ራሱ የሆነ ቪዲዮ ሰርታለች። በጽጌ ቻናል ራሱ ተለቋል። ዝም ብሎ የሚያወሩት ራሱ ማለት ነው በቃ የሌለ ነገር ነው። አሁን አብርሽ ምንድን ነው ያለው? በቃ በጨነቀኝ ሰዓት መታለሽ ነው ያለው ማለት ነው። ግን ራሱን የሄደባት በነገራችን ላይ መታለሽ ነው ያለው። ፍቅርም መታ ሳይሆን አንተ ራስህ ሂደህባት ነው በነገራችን ላይ ማለት ነው። ስለዚህ ይህን ስህተቶችን ራሱ ይቅርታ ይብን ራሱ ብትመለስ ላደረከው ነገር ደግሞ ይቅርታ ጠይቀ ራስህ ፈልገህ እንደሄድክ ሆነ ይቅርታ መጠየቅ መቻል አለብህ ማለት ነው። እና እዚህ ጋር የልጅቷን የፍቅርን ስም የሆነ በቃ ሁሉ ሰው እንዲጠለው እያደረጋችሁ ነው ያላችሁት አሁን ላይ የመጣችሁ እንትኖች ማለት ነው። እና ይብን ጽጌ ራሱ ከኔ ጋር ሲሆኑ እኮ ስለሚገዙ ቁሳቁሶች ነገሮች ነው በቃ ህይወታቸውን የወደፊት ለማሳመር ነው ጥረታቸው። እና እኔ አብርሽን ምንም ማለት አልፈልግም፣ ፍቅርንም ምንም ማለት አልፈልግም። የልቧን ከተናገረች በኋላ ማለት ነው። በእርግጥ ትክክል ነች። በቃ አንዳንድ ጓደኛ ማለት ያለባትንና በቃ ሚዲያ እንደሚጠብቅ ወይንም ደግሞ ሰው ከሷ የሆነ ነገር እንደሚጠብቅ እንደ ቅርበቷ ማድረግ ያለባትን ነገር ነው ያደረገችው ጽጌ ማለት ነው። ግን ቢሆንም ደግሞ ይሄን ያክል አላወሩም አያወሩም ደግሞ ማለት ነው። በምን ሰዓት ነው የተገናኙት? ይህን ሁሉ ሊያወሩ ራሱ አይችሉም ማለት ነው። ስለዚህ ከእሷ ጋር ደግሞ ተገናኝተን አላየንም እኛ ማለት ነው። ስለዚህ ይሄን ያክል ድረስ ራሱ እንዳወሩ አንቺ እንዴት አወቅሽ? ጭራሽ እኮ ገና ናቸው ልጆቹ ማለት ነው።
ገና ይብን አብርሃም በቀደም ስጠይቀው በጣም ሲርበተበት ነበር። ለምትጠይቀው መልሶች እንኳን በስትክክል ራሱ እየሰጣት አልነበረም ማለት ነው። ግን ደግሞ እኔ ትልቅ ሰው ነኝ፣ በራሴ መወሰን የምችል ሰው ነኝ ብሎ መልሶላታል። ግን እዚህ ጋር ምን አለ ደግሞ ሌላ ማለት ነው፣ ማርክ ሲጠይቀው እኔ ምን ላድርግ፣ ሌላ ሰው እየተጎዳ ነው እኮ ያለው አብርሽ፣ አሁን የሄድክበት ያለው መስመር ልክ አይደለም ሲሉ እኔ ምን ላድርግ? አያችሁ አይደለ? አሁንም የሰው ምክር የሰው እንትን ይፈልጋል አብርሽ ማለት ነው። እና በጣም የእውነት ነው የምላችሁ፣ በጣም ነው እንትን ያለኝ የደበረኝ ማለት ነው። በቃ እንደዚህ መሆን መቻል የለበትም። በቃ ለቪዲዮ ነው የመጡት፣ ለስራ ነው የመጡት። ይብን እሷ ብትሰራ ምን ችግር አለው? ሩታ ደግሞ እዚያ ታለቅሳለች። ልክ የሩታ አልቅሶ በነገራችን ላይ ራሷን ማስከበር የምችለው በመጀመሪያ ልክ ፍቅር ሚዲያ መታ እሷ አብሮች ጥሏት ሄዶ የሄደውን ሰዓት አለ አይደል ያለቀሰች ጊዜ ነው እሷ በጣም እየተናቀችው ሲጀምር ማለት ነው። ራሷን ዋጥ አድርጋ ማልቀስ የለባትም። ሴት ልጅ ካለቀሰች በጣም ይጫወትባታል። ልክ እንደዚህ ማለት ነው። ስንት ዓመት ሙሉ ስታለቅስ ነው የምናየው ማለት ነው። ልክ ጥጡ ህፃን ልጅ ጥጡ እንደተነጠቀ ህፃን ልጅ በቃ የሆነ ነገር ሲሆን ማልቀስ ነው። የሆነ ነገር ሲሆን ማልቀስ ነው። ኮስተር በይ አንቺ ራሱ ማለት ነው። የምን ሀገር ለቅቄ ልሄድ የምን እንደዚህ ማለት ነው። ኮስተር በይ ደግሞ ራስሽ ነሽ ነገሮችን ራሱ ቆንጠጥ አድርገሽ መያዝ የምችው ማለት ነው። ከዛም ከዛም ከማለት ማለት ነው። ለምሳሌ ከነዳኒ ጋር ከሌሎቹ ጋር ምናምን ነገር የተለያየ ነገሮችን እሱን እንትን ከማለት አሁን እሱ ራሱ አብርሽ በጣም እንትን ብሎታል። ዳኒ ደግሞ ያው ታውቃላችሁ አይመለስም ማለት ነው። እና በሩታ ምክንያት ዳኒ ብዙ ነገሮችን አብርሽ እንትን ብሎታል ማለት ነው። ስለዚህ የሀያ ነገሮች አሉ። ወንድ ልጅ ደግሞ መሸነፍ የሚባል ነገር አልፈልግም ማለት ነው። ስለዚህ የሽንፈቱ ምንትን አትሁኝ ለማለት እፈልጋለሁ። ግን እዚህ ጋም እንደዚህ ሆነ ያም ሆነ ያም ሆነ ፍቅር ግን እንድትጎዳ አንፈልግም፣ እውነት ለመናገር ማለት ነው። አሁን ሁላችሁም ተደራጅታችሁ ከፍቅር ጎን አንድ ሰው አላየንም፣ የሆነ ሰው አላየንም ማለት ነው። ግን ደግሞ በጣም ጀግናና ጠንካራ ሴት ነች። ስለ እውነት ነው የምላችሁ፣ መቼም ቢሆን አትወድቅም። ትወርቃለች ብላችሁ የምታስቡ ሰዎች መቼም መቼም ቢሆን ፍቅር አትወድቅም። ጠንካራና ጀግና ሴት ነች፣ ስለ እውነት ማለት ነው።
አንዳንድ ቦታ ላይ እንዳላወቀ የሆነው እንዳወቅን የታወቀ ቀን ጨዋታው ስለሚያበቃ ነው። አንድ ፀጉር ቆራጭ ደንበኛውን ፀጉር እየቆረጠ አንድ ልጅ ይገባል። ይሄ ምን አይነት ሞኝና የሚረባውን የማያውቅ ልጅ እንደሆነ ላሳይህ ይልና 10 ብርና 50 ብር ያሳየውና መርጠህ የፈለግከውን ውሰድ ሲለው 10 ብሩን ይዞ ልጁ ይወጣል። ነግሬሃለሁ በጣም ሞኝ ልጅ ነው ብሎ ስራውን ይቀጥላል። ይህ ፀጉሩን የሚቆረጥ ወጣት ፀጉሩን ተቆርጦ ሲወጣ ያ ትንሽ ልጅ ብስኩቱን ገዝቶ እየበላ ያገኘዋል። አቡሽ ሞኝ ነህ እንዴ? እንዴት 10 ብርና 50 ብር መለየት ያቅትሃል? እንዴት 50 ብሩን አልወሰድክም ብሎ ቢጠይቀው 50 ብሩን የወሰድኩኝ ቀን ጨዋታው ያበቃል፣ እንዳወቅኩኝ ያውቃል ማለት ነው ብሎ መለሰለት። አንዳንዴ ሰዎች ተታለውልናል፣ ተሸውደውልናል፣ እንዳላወቀ ሆነዋል ማለት ስለማያውቁ አይደለም። አያውቁም ብለን ያሰብናቸውን ነገር እንዳወቁ ያሳዩን ቀን ከዛ በኋላ ብዙ ነገሮች ስለሚቆሙ ነው። ሰዎች እንዳላወቁ ሲሆኑልን፣ ሰዎች እንዳላወቁ ሲሆኑላችሁ ሞኝ ሆነው አይደለም። እንዳወቅን ያታወቀ ቀን እውቀታችን ከነዛ ሰዎች ጋር ሊያቆራርጠን ስለሚችል ነው። ሰዎችን እንደ ሞኝ አንቁጠራቸው። አንዳንዶች እያወቁ ነው እንዳላወቁ የሆኑት።